መርገምት መርገምት
ኑሮ ቢመሳቀል
ውጣ! አንድ ሁለተኛ ውጣ! ሶስተኛ ውጣ! የመጨረሻ ውጣ! በኢየሱስ
11 ነበርን። ሳህን ሲደረደር ምግብ ልንወስድ 11ኛ። አሁን ስንት ሳህን እንደሚቀርብ ታውቃለህ? አንድ። ሶስት እህቶቼ በአንድ ሳምንት መቃብራቸው አጠገብ ላጠገብ ነው እንደዚህ።
ከ11 ሁለት ቀርታችኋል።
ወዲያው unconscious ሆነች፣ ማታ ሞተች።
እዛው ለቅሶ ላይ?
እዛው ለቅሶ ላይ ድንኳን አለ እኮ።
25 ሺህ ብር ልስጥ።
ይገደባል፣ ይታደግህም ይመጣል።
ሰላም ውድ ተመልካቾች፣ ማርሲል TV Worldwide ን subscribe በማድረግ መልካም ወጣትን ይደግፉ። አመሰግናለሁ።
እንዴት ነህ?
ደህና ነኝ፣ ደህና ነኝ። ልነሳ ስል ነው ወደዚህ የመጣው። ለምንድን ነው?
መመስከር የምፈልገው ነገር ስላለ፣ ይቅርታ መጠየቅ የምፈልገው ሰው ስላለ ነው። በመጀመሪያ እኔ ባለቤቴ ናት በክርስቶስ፣ እኔ አልነበርኩም። ቤተሰቦቼ ሙስሊም ናቸው። ከዚህ በፊት ሞካክራለሁ ነገሮችን ለማወቅ፣ ብዙ ጊዜ ያንተን ቻናል እከታተላለሁ። አንዳንዴም መጽሐፍ ቅዱስ ሞክራለሁ ለማንበብ። ግን ለምሳሌ 6300 ላይ እንትን text አርጌ የምትልካቸው ሜሴጆች ይሄ ሰውዬ ፈላስፋ ነው ወይስ ምንድን ነው ብዬ ጠይቃት ነበር ሁሌ ሚስቴን። ምክንያቱም ትንሽዬ ቃል ረጅም ትልቅ ጥልቅ የሆነ መልእክት ያለው ነገር ነበረ እና ዝም ብዬ እሄዳለሁ እሄዳለሁ እላት ነበረ። እንዴ የሌዊ ማስታወሻ ስታስተምር ከተጠራሁት ሰዎች ውስጥ አንዱ እኔ ነኝ። አሁን ይሄ ፕሮግራም ይተላለፋል። ብዙ ነገሮች ሊመጡብኝ ይችላሉ። ዋጋ ያስከፍላል ብለኸኝ የለ፣ የሚከፈለውን ዋጋ ከፍላለሁ ካሁን በኋላ ምንም ችግር የለም። 17 ዓመት አስተምሬያለሁ። መምህር ነኝ ብዬ ነግሬያለሁ። Successful ነኝ ብዬ አስብ ነበረ። Successful አልነበርኩም። አሁን ገና ነው successful የሆንኩት እኔ። እንደገና ብዙ ጊዜ ምን እንላለን መሰለ፣ አእምሮን ማደስ ስታስተምር እኛ እኮ አእምሮዬን የጨነቀኝ ነው፣ ቆይ ወጣ ብለን ፈታ እንበል እኮ ነው የምንለው። እኛ አእምሯችንን የምናድሰው በምን እንደሆነ በጣም ገርሞኛል አሁን ሳስበው። ለካ አእምሯችንን እያደስነው አልነበረም፣ ከሚባለው በላይ እያጨቀየነው ነበር። ራሴን በጣም በደልኩት። ራሴ ብችል ሌሎች ሰዎችን ከቤተሰብ ይዤ ብመጣ ደስ ይለኛል። ምክንያቱም ከባድ መርገምት ነበር ያለብን። ለምሳሌ 11 ነበርን። ሳህን ሲደረደር ምግብ ልንወስድ የመጨረሻ ልጅ እኔ ነኝ። 11ኛ። አሁን ስንት ሳህን እንደሚቀርብ ታውቃለህ? አንድ። አንድ ወንድም አለኝ። ሌሎቹ የሉም፣ ሞተው አልቀዋል። ሶስት እህቶቼ በአንድ ሳምንት መቃብራቸው አጠገብ ላጠገብ ነው እንደዚህ። አሁን አሁን ሳስበው ታውቃለህ፣ በጣም ይከብዳል። እህት ትራባለህ፣ ሰው ትራባለህ፣ ቤተሰብ ጋር ስምምነት የለም። ቤተሰብ ሲፈልግ ያስጠጋሃል፣ ሲፈልግ ደግሞ በጣም ያርቅሃል። በቃ በጣም ከባድ ህይወት ነበረ ስኖር የነበረው። አሁን ያገባኋት ሚስቴ መዓት ነገር ችላ ነው ብታይ የምትኖረው። እሰድባታለሁ፣ ስፈልግ ጠጥቼ መጥቼ እናገራታለሁ። ደሞዜን እንኳን አልሰጣትም። እውነቴን ነው የምልህ፣ ደሞዜን አልሰጣትም። እንደዛም ሆና እንዴት እንደምትታገሰኝ ብታይ። እኔ በጣም ይቅርታ፣ አስቴር ትባላለች። በእውነት በጣም ይቅርታ ስላልገባኝ ነበረ። ካሁን በኋላ ግን እክሳታለሁ፣ በእውነት እክሳታለሁ። እኔ ከልጅነት ጀምሮ ራሴን በጣም ታግዬ ነው ያስተማርኩት። የሚገርምህ ዲላ ዩኒቨርሲቲ ነው የመጀመሪያ ዲግሪ የሰራሁትና ሰው ሱፍ ሲለብስ እኔ አልለበስኩም። ሰው በቃ መነሳንስ አድርጎ ምናምን ሲል ተመርቄያለሁ እኮ። እኔ ግን በቃ ምንም ማንም የለኝም ማለት አባቴ ያለ እናቴ ያሉ፣ አሁንም እግዚአብሔር አምላክ እድሜያቸውን ይባርካቸው። እኔ ስወለድ አባቴ ባህር ዳር ነበረ እና የእሱ እንደሆንኩ አያምንም መሰለኝ። ደግሞ በጣም እሱ ነው የሚመስለው። የሚጋጭ ነገር ነው አይደል? እና መኪና ላይ ስሰራ ነው እየተማርኩት። ማክሰኞ፣ ሰኞ፣ ሐሙስ፣ ቅዳሜ መኪና ላይ እሰራለሁ። የቀረውን ሮብ ምናምን እማራለሁ። ሚኒስትሪ ስፈተን ሰኞ ስፈተን እሁድ ዕለት ቦነያ የሚባል ሀገር አለ። እዛ ሄጄ ሰርቼ ነው መጥቼ ሚኒስትሪ የተፈተንኩት። ከዛ በኋላ በቃ እዚህም እዛም እያልኩ ነው የተማርኩት።
የተማርከው። ሶስት እህቶች እንዴት በአንድ ሳምንት ሞቱ?
ሶስት እህቶቼ አንደኛዋ እዚህ ነበረች እና በጣም ስትታመም መጣች። አንደኛዋ ደግሞ ቤት ነው ያለችው። አንድ ታናሽ ደግሞ ጠፍታለች። እሷን ፍለጋ እስከ ሚዛን ሄጃለሁ፣ ሚዛን ተፈሪ ድረስ። ከዛ ይችኛዋ በጣም ታማ ነበረና ታርፋለች። አርፋ ይቺ ጠፋች የተባለችው ልጅ አንድ ሰው ያገኛትና ይዟት ይመጣል። ሲመጣ ድንኳን አለ፣ ቤት ውስጥ ድንኳን አለና ምንድን ነው መጀመሪያ ቀን ራሷን አታውቅም። ሕክምና ተደረገላትና ተሽሏት ልክ በማግስቱ ምንድን ነው ምናምን ስትል አይ አናውቀውም የ father ዘመድ ነው ምናምን አላት። እንደ አጋጣሚ የሟቿ ባል መጣ። ስሟን እየጠራ ሲያለቅስ ወዲያው unconscious ሆነች፣ ማታ ሞተች።
እዛው ለቅሶ ላይ?
እዛው ለቅሶ ላይ ድንኳን አለ እኮ። ይችኛዋ ስትሞት ቤት ያለችዋ ደግሞ እንደ መነካት አላት። እሷም ከዛ በቃ ከጥቂት ቀናት በኋላ እሷም አረፈች። አሁን መቃብራቸው እንደዚህ አጠገብ ለአጠገብ ነው። ወንድሜ ታላቅ ወንድም ጦር ሜዳ ሄዶ ሞተ። አሁንም አንደኛው ደግሞ ጦር ሜዳ ሄዶ ሞተ።
10 ሰው ከ11 ከ12 ሰው 10 ሰው ሞተ።
11 ሰው ነው።
11 ነው።
አዎ።
ዘጠኝ ሰው ሞተ።
አዎ፣ ሁለት ነን አሁን። አንድ ታላቅ ወንድሜ እዚህ ባለስልጣን ነው፣ አካባቢ ነው ያለው።
Okay፣ ሁለት ቀርታችኋል። ከ11 ሁለት ቀርታችኋል።
ሌላ ይቅርታ የምፈልገው እዛው አካባቢ ያሉ ያስቀየምኳቸው፣ እዳ ያለብኝ አለ፣ እሱን እከፍላለሁ። አሁን በኋላ ተስተካክዬ እዳዬን እከፍላለሁ። በቃ ትንሽ እንዲታገሱኝ ነው የምፈልገው። አሁን ብዙ ቦታ ይደርሳል ይሄ ቪዲዮ ታያለህ። Even ባለፈው ራሱ እዚህ አንተ በጌታ ኃይል ስትፈታኝ መዓት ሰዎች ይደውሉልኛል፣ ዘጋለሁ ግማሹ ላይ።
ለምንድን ነው የተበደርከው?
አንደኛ ደሞዜን በስርዓት አልሰጥም አይደል? ልጅ አለኝ፣ ልጆች ሁለት ልጆች አሉኝ። ለነሱ ስትል እሷ ትበደራለች። ኧረ በስመ አብ በጣም ይከብዳል። ይሁን እኮ even አሁን ስመጣ ማለት ነው ትላንት ድምፁን ልስማ አላለች፣ ስልኮን ደውዬ ሰጥቼክ ነበረ። በቃ ከዛ በኋላ ታለቅሳለች ብላ ከዛን በቃ አታልቅሺ፣ ምንም እንትን የሚባል ነገር የለም። ገብቷል። 8,000 ብር ነው በእጅ የሚደርሰው ደሞዝ። ጤፍ እንኳ አልገዛም። እንጀራ እየገዛች ነው የምትበላው። የሚገርምህ እኔ በጣም በደለኛ ነኝ። እሷንም በቃ ቀጣዋት። እኔ እንጃ ይከብዳል። ይሁን እኮ።
ምን ታደርግበታለህ ሙሉ ብሩ?
ጫት ብዙም አልቅምም፣ ጠጣለሁ።
አሁን ታስተምራል
በደንብ። የሚገርም አሁን ደግሞ መሀል ላይ እንደ መበርታት ብዬ ሁለት ክፍል ቤት አለች አባቴ የሰራ፣ አንዷን ቆረጥኩና blackboard ግማሽ ከትምህርት ቤት ወስጄ ልጆችን እሱም ጀመረ። እሱ ጎበዝ መምህር ነው፣ ጡረታ ወጥቷል። ግን በቃ አሁን አሰንዳቦ የምትባል ከተማ አለች። በጣም ጎበዝ መምህር ነው። እዛ ጀመርን ልጆችን ማስተማር፣ ህጻናቶች ብዙ ይመጣሉ። እንደዛም ሆኖ እኔ ያቋርጣለሁ፣ ተዋለሁ።
ማስጠናት ጀምራችሁ ነበር?
አዎ እናስጠናለን። እንደዛም ሆኖ እያቋረጥኩ እያቋረጥኩ እንትን እላለሁ። አሁን እሷን አሁን በደንብ አድርጌ ብጀምር acceptance አለኝ ከህብረተሰቡ በዚህ በማስተማር ነገር እና በደንብ አድርጌ መለወጥ እችላለሁ።
ስንት ብር ዕዳ አለብኝ አለችክ ባለቤት?
ወይኔ እኔ ከሱቅ ምናምን የወሰደችው ምንም አልዋሽም። እንግዲህ ስመጣ ስልኬን አሲዛ ነው የመጣሁት። ይኸውና የሆነ ልጅ አለ የመተሐራ ልጅ፣ የእሱ ሲም ውስጥ ከትቼ ነው እሷን እየደወልኩ ማናገራት።
የእሱ ቀፎ ውስጥ?
አዎ የእሱ ቀፎ ውስጥ።
እሺ ስንት ብር አለብኝ አለች የአስቤዛው?
3,000 ምናምን ብር ነው አስቤዛ ከሱቅ ብቻ የወሰደችው።
የወሰደችው።
አዎ አሁን ግን እኔን ወደዚህ ለማምጣት
ከጅማ እኮ ደርሶ መልስ ራሱ እኮ ወደ 3,000 ምናምን።
አዎ 3,000 ሳይሆን አንድ ስትመጣ 1,000 ብር ሲሄድ 1,000 ብር ነው።
2,000 ብር፣ 5,000 ብር።
አዎ።
Blackboard ስንት ብር ነው?
ወይኔ አላቅም። እኔ ከትምህርት ቤት ነው የወሰድኩት፣ ዋጋውን አላቅም።
ወንበር ስንት ብር ነው?
አይ ወንበርም እንትን መደርደሪያ ነበረ። የሚገርምህ የድሮ መደርደሪያ አባቴ፣ እሱን ብትንትን አድርጌ አናጢ አስጠርተን እሷን ገጣጥመን።
በቃ እኔም እንደሱ ነበር የጀመርኩት። አጨብጭቡለት፣ አጨብጭቡለት።
ሙስሊም ናቸው ቤተሰቦች?
ያውም አክራሪ።
አንተ በመሀል እዚህም እዛም አይደል?
አይደለሁም። እኔ መሀል ዝም ብዬ የዋለልኩ ነበር።
እሺ፣ 3,000 ብር እዳ አለብህ። 2,000 ብር ደርሶ መልስ ትራንስፖርት 5,000 ብር፣ 1,500 ብር ከፈልክ ከፍላ እመልሳለሁ። 1,500፣ 6,500። እሺ፣ ከዛ ቾክ፣ ከዛ blackboard ምናምን አላቅም ግን ስንት እንደሆነ እንደው ዝም ብዬ 25,000 ብር ልስጥ። አንተ እኔ ከዚህ ግቢ ውጭ አላቅህም። ኢትዮጵያዊነት፣ ሰውነት፣ ሰብአዊነት ይበልጣል። ወዳ
በጣም ነው የማመሰግነው ዮኒ። እዚህ ልመጣ ስል አንዲት ልጅ ነበረች እዚህ ሐዋሳ አብሬ ተማር፣ እኔ ዮኒ ጋር መምጣት እፈልጋለሁ ምናምን። በነገራችን ላይ በጣም እንትን ይበዛብሃል፣ አሉባልታ ይበዛብሃል። ይህንን የሚያውቁ ደግሞ ሰብረው የመጡ ሰዎች ናቸው። ስለዚህ ግድ የላችሁም ኑና፣ ምንም አይደለም፣ ነፃ ብቻ አውጡ። በቃ ሌላ ምንም አይደለም።
I love it። ምና በጣም አሉባልታ ይበዛብሃል። የስራው ስፋት ነው። ሀገር ነው እየሰራን ያለ ነው brother፣ ሰፈር አይደለም የምንሰራው ሀገር።
እስቲ እናንተ ራሳችሁ ብዙ ጊዜ ስታስተውሉ ብዙ ፍሬ ያለው ዛፍ ነው ወይስ ምንም ፍሬ ያለው ዛፍ ነው ድንጋይ የሚበዛበት?
እሺ፣ ምንም አታስ። ኢየሱስ ጌታ ነው። ያው እሱ ስንተኛ ነው? በርታ። 25,000 ብሩ የምታደርገውን ነገር ልንገርህ እ
ለእሷ ነው ወስጄ መሰጣት።
ነግሬሃለሁ። ለ wife የእሱ ሚስት ስንተኛ ነች? አጨብጭብላት እስቲ በደንብ። ቻው።
ለሕይወት ጽኑ ምርኩዝ አይዞ ባይ የሚያብር።